ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የግንቦት 6 ቀን የዕለተ ቅዳሜ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ጉዳይ ተሸጋገርን። አብራችሁን ቆዩ። አቶ ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛን በጽህፈት ቤታቸው ተቀብለው አነጋገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበርን በጽህፈት ቤታቸው ተቀብለው አነጋገሩ። በኢትዮጵያ ዘላቂ ሰላም እንዲሰፍንና በድርቅ ምክንያት ጉዳት ለደረሰባቸው ዜጎች እየተደረገ ስላለው ሰብአዊ እርዳታ ወቅታዊ ሁኔታ ዙሪያና በቀጠናዊ ጉዳዮች ላይ በልዩ መልእክተኛዋ ገለጻ አድርገዋል። መንግስት ያልተገደበ ሰብአዊ እርዳታ እንዲደርስ የተናጠል የተኩስ አቁም ስምምነት አድርጎ እርዳታ እንዲደርስ እያደረገ መሆኑንም አቶ ደመቀ ገልጸዋል። ሰብአዊ እርዳታ ስራ ላይ ከተሰማሩ ድርጅቶች መካከል የዓለም የምግብ ፕሮግራም ሰብአዊ እርዳታ እያሰራጨ መሆኑንም ተናግረዋል። በሀገሪቱ ዘላቂ ሰላምን ለማምጣት ሀገራዊ የምክክር መድረክ ለማዘጋጀትም ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ተግባር መግባቱ፣ በግጭቱ የተፈጠሩ የሰብአዊ መብቶች ጥሰትን ለመመርመርና ተጠያቂ ለማድረግ የሚኒስትሮች ግብረ ኃይል ተቋቁሞ እየሰራ መሆኑንም ገልጸዋል። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ዶክተር አኔት ዌበር በበኩላቸው መንግስት ያልተገደበ ሰብአዊ እርዳታ እንዲደርስ ያሳለፈው የተኩስ አቁም ውሳኔ እና ሌሎች ለችግሩ እልባት ለመስጠት እየተጓዘበት ያለው መንገድ አበረታች ነው ብለዋል። የመንግስት መልካም ጥረቶች የተሻለ ውጤት እንዲያመጡ ድጋፍ ያደርጋል ነው ያሉት። በወቅታዊ የአፍሪካ ቀንድ ጂኦ ፖለቲካና በህዳሴው ግድብ ዙሪያም ውይይት ማድረጋቸው ተገልጿል። በህዳሴው ግድብ ዙሪያ ያሉ አለመግባባቶች በአፍሪካ ህብረት ማዕቀፍ በውይይት ይፈታሉ ብለን እናምናለን። ኢትዮጵያ ልዩነቶችን በውይይት ለመፍታት ቁርጠኛ አቋም አላት ብለዋል አቶ ደመቀም። የአውሮፓ ህብረትና ዓለም አቀፉ ማህበረሰብ በግጭቱና በድርቅ ለተጎዱ ዜጎች የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል። የአማራ ክልል የጸጥታ መዋቅሩ የህወሓትን ጥቃት ለመከላከል ዝግጁ እንዲሆን ትዕዛዝ አስተላለፈ። የአማራ ክልል የጸጥታ ምክር ቤት ከህወሓት በኩል ሊሰነዘር ይችላል ላለው ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፏል። ምክር ቤቱ በመግለጫው በክልሉ ያለው ሰላምና ጸጥታ ሁኔታ መገምገሙን አስታውቆ ህወሓት በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። ጨምሮም የክልሉ ህዝብ ዳግም ለወረራና ለጥቃት እንዳይዳረግ የጸጥታ መዋቅሩ ቅድሚያ ሰጥቶ እንዲዘጋጅና ደጀኑ ህዝብም የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበት በዚሁ መግለጫ ጥሪ አቅርቧል። ለዚህም ከፌዴራል መንግስቱ የጸጥታ መዋቅር ጋር በመቀናጀት የሚሰነዘርን ጥቃት ለመከላከል በተጠንቀቅ መቆም፣ በሌላ በኩል ደግሞ በክልሉ ያሉ ህገወጦችንና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት የማስጠበቅን ግንባር ቀደም ትኩረት ይሆናል ብሏል። በሌላ በኩል ደግሞ በአማራና በትግራይ ክልሎች መካከል በይዞታ ይገባኛል አወዛጋቢ በሆነው አካባቢ የሚንቀሳቀሰው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በተመሳሳይ ባወጣው መግለጫ ህወሓት በአካባቢው ህዝብ ላይ ወረራ አውጇል በማለት ይህንን ስጋት ለመመከት በሚደረገው ጥረት የድጋፍ ጥሪ አቅርቧል። ከአንድ ዓመት ተኩል በላይ የሆነው የሰሜን ኢትዮጵያው ጦርነት በጥቅምትና ህዳር ወራት ላይ ከተካሄዱት ተከታታይ ከባድ ጦርነቶች በኋላ የኢትዮጵያ ፌዴራል መንግስት ሰራዊቱ ወደ ትግራይ ክልል ዘልቆ እንዳይገባ ካደረገ በኋላ ጦርነቱ ጋብ ብሎ እንደነበር ይታወሳል። በዚህ ሰሞንም ከፍተኛ የህወሓት መሪዎች ከክልሉ ነዋሪዎች ጋር በወቅታዊ ሁኔታዎች ላይ ውይይቶች እያካሄዱ መሆናቸውን በክልሉ ያሉ መገናኛ ብዙሃን ዘግበውታል። በውይይቶቹ ላይ ለሰብአዊ እርዳታ አቅርቦት መመቻቸት ሲባል ተቀባይነት ያገኘውን የተኩስ አቁም፣ ይህንንም ተከትሎ ወደ ትግራይ ክልል ሰብአዊ እርዳታ በሚጠበቀው ሁኔታ አለመግባት፣ መሰረታዊ አገልግሎቶች እንዲቋረጡ መሆኑንና ሌሎችም ጉዳዮች ተነስተዋል። ከዚህም ባሻገር በዚህ ሳምንት መጀመሪያ ላይ ትግራይን ከኤርትራ ጋር በሚያዋስኑ አካባቢዎች የህወሓት ኃይሎች ከኤርትራ ሰራዊት ጋር ለአጭር ጊዜ የቆየ የከባድ መሳሪያ የተኩስ ልውውጥ መደረጉ ይታወሳል። ቢቢሲ ተከስቷል ስለተባለው ግጭቶች መረጃ ለማግኘት ጥረት ቢያደርግም እስካሁን ከገለልተኛ ወገን ለማረጋገጥ አልቻልኩም ሲል አስነብቧል። ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ሲሉ ፕሮፌሰር መስፍን አርአያ ገለጹ። ብዙዎቹ ከምንም በላይ ለኢትዮጵያ ዘላቂ ሰላምና መረጋጋት ያመጣል ብለው ተስፋ የጣሉበት አገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር እንደሚጀመሩ ይፋ ተደርጓል። የኢትዮጵያ አገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ አገራዊ የምክክር መድረኮች ህዳር ወር በ2015 ዓ.ም እንደሚጀመሩ ይፋ አድርገዋል። የኮሚሽኑ ሰብሳቢ በሰጡት ቃል አገራዊ ምክክሩ የቅድመ ዝግጅት፣ ዝግጅት፣ ምክክር እንዲሁም የትግበራና ክትትል የተሰኙ አራት ምዕራፎች እንዳሉት ጠቁመዋል። እስካሁን ባለው ሂደትም የቅድመ ዝግጅት ስራዎች እየተጠናቀቁ መሆኑን ተናግረዋል። ከቅድመ ዝግጅት ስራዎች መካከል ዋነኛ የሆነው የእቅድ ስራ በቀጣዩ 2 ሳምንታት ተጠናቆ ከባለድርሻ አካላት ጋር ውይይትና ግምገማ እንደሚደረግበት ገልጸዋል። የዝግጅት ምዕራፎች ደግሞ የተሳታፊ ልዩነትና ስልጠና እንዲሁም ለአገራዊ መግባባት የተሻሉ አጀንዳዎችን መለየት የሚሉ ጉዳዮችን ያካተተ እንደሆነ ገልጸዋል። በተያዘው ክረምት የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮቹ እንደሚጀመሩም ነው ይፋ ያደረጉት። ፕሮፌሰር መስፍን የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ ይለያሉ ብለዋል። ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ያሉት ፕሮፌሰር መስፍን ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን ማገዱን አስታወቀም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚ በውስጡ ተልኳል ባለው ሰነድ መነሻ በሰነዱ ላይ የተሳተፉ አባላቱ ላይ በጊዜያዊነት እገዳ መጣሉን አስታውቋል። ፓርቲው በፌስቡክ ገጹ ባሰፈረው መረጃ የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ግንቦት 4 ቀን 2014 ዓ.ም ባካሄደው አስቸኳይ ስብሰባ የሳምንት ስራ መከታተያ ቅጽ በሚል ግንቦት 2 2014 ዓ.ም በብሔራዊ ስራ አስፈጻሚ ኮሚቴ የዋትሳፕ group ላይ የተላከውን ሰነድ በተመለከተ በሰፊው መወያየቱን አመልክቷል። ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን ማገዱን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። በፓርቲው የስራ ኃላፊዎችና በአባላቱ ላይ እገዳ የጣለው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ መሆኑም ተገልጿል። ግለሰቦቹ የሳምንት ስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 ቀን 2014 ዓ.ም በብሔራዊ የስራ አስፈጻሚ ኮሚቴው የዋትሳፕ group ላይ በመላክ ተጠናክረው መታገዳቸው ተገልጿል። የስራ አስፈጻሚ ኮሚቴውም ከትናንትና በስቲያ ባካሄደው አስቸኳይ ስብሰባ በጉዳዩ ላይ መክሮ ውሳኔ ማሳለፉን ገልጿል። ሰነዱ ፍጹም ስህተትና የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነትን የሚያቀጭጭ ብሎታል በውሳኔው። በመሆኑም ሰነዱን አዘጋጅተዋል ተብለው የተጠረጠሩ አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የሕግ ጥሰታቸው ተጣርቶ የመጨረሻው ውሳኔ እንዲሰጥበት ለፓርቲው ሕገ ደንብ ተተርጉሞና ዲሲፕሊን ኮሚቴ ተመርቷል ተብሏል። በመሆኑም ሰነዱን አዘጋጅተዋል ተብለው የተጠረጠሩት አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የሕግ ጥሰታቸው ተጣርቶ የመጨረሻው ውሳኔ እንዲሰጥበት ለፓርቲው ሕገ ደንብ ትርጉምና ዲሲፕሊን ኮሚቴ ተመርቷል ተብሏል። ጉዳዩ በኮሚቴ ተመርምሮ የመጨረሻው ውሳኔ እስኪሰጥበት ድረስም የኢዜማ የድርጅት ጉዳይ መርማሪ ኃላፊ የሆኑት አቶ ዋሲሁን ተስፋዬ፣ የፋይናንስና ምርመራ ኃላፊው አቶ አንድነት ሽፈራው፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ ፓርቲው ወስኗል። መንግስት ለሕዝብ ተገቢውን አገልግሎት በማይሰጡ ተቋማትና የስራ ኃላፊዎች ላይ እርምጃ መውሰድ እንደሚኖርበት ተገለጸ። መንግስት ለሕዝብ ተገቢውን አገልግሎት በማይሰጡ ተቋማትና የመንግስት የስራ ኃላፊዎች ላይ እርምጃ መውሰድ እንደሚኖርበት የሕዝብ እንባ ጠባቂ አስታወቀ። የሕዝብ እንባ ጠባቂ ተቋም የ10 ወራት እቅድ አፈጻጸምን በሚመለከት በትናንትናው ዕለት በሕዝብ ተወካዮች ምክር ቤት ለሕግ ለፍትህና ለዲሞክራሲ ጉዳዮች ቋሚ ኮሚቴ ሪፖርቱን አቅርበዋል። የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ እንደገለጹት ስልጣን ላይ ያለው መንግስት በቀጣይ በስልጣን የመቀጠል ያለመቀጠል እጣ ፈንታው የሚወሰነው የሕዝብን ችግሮች ለይቶ መፍታት ሲችል ነው ብለዋል። ከዚህ አኳያ በአገልግሎት አሰጣጥ ላይ የመልካም አስተዳደር ችግሮች በሚፈጸሙ የመንግስት አካላት ላይ ተጠያቂነትን ማስፈን አለበት ብለዋል። መንግስት ለሕዝብ ተገቢውን አገልግሎት የማይሰጡ ተቋማትን የመንግስት የስራ ኃላፊዎችን ተጠያቂ እንዲሆኑ ማድረግ እንዳለበትም አመልክተው፣ የህዝብ አገልግሎት አሰጣጥ ችግሮችን በዘላቂነት ለመቅረፍ ክትትልና ቁጥጥር አስፈላጊ እንደሆነ ሁሉ ኃላፊነታቸውን በአግባቡ በማይወጡ አካላት ላይ እርምጃ መውሰድ ያስፈልጋል ብለዋል። ዜጎች በየትኛውም የሀገሪቱ ክፍል በነፃነት የመንቀሳቀስ፣ የመኖርና የመስራት ከፍተኛ ችግር ስላለባቸው ህገ መንግስታዊ መብቶቻቸውን ከማስከበር አንጻር መንግስት ትኩረት ሰጥቶ ሊሰራ እንደሚገባም አስገንዝበዋል። በአዲስ አበባ በጋራ መኖሪያ ቤቶችን በሚመለከት በማስተላለፍና ከተላለፈም በኋላ የሚነሱ አስተዳደራዊ በደሎችንና የመልካም አስተዳደር ችግሮችን ለመዳሰስ ጥረት አድርገናል ያሉት ዶክተሩ፣ በጋራ መኖሪያ ቤቶችን በማስተላለፍ ዙሪያ በርካታ መሰረታዊ ችግሮች መኖራቸውን ጠቅሰዋል። ለባለ ዕድለኞች በዕጣ እንዲተላለፍላቸው የሚደነግግ አዋጅ ቢኖርም በአዋጁ መሰረት ለዕድለኞች የማስተላለፉ አሰራር እየተተገበረ እንዳልሆነ አመልክተው፣ በቤት ተመዝጋቢዎች ስም የተገነባው የጋራ መኖሪያ ቤት ለተሿሚዎች ለሽልማት፣ ለካሳና ለምትክ እየተባለ የሚሰጥበት ሁኔታ መኖሩን አስረድተዋል። ክቡራን ተመልካቾቻችን፣ የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ጉዳዮች ተሸጋገርን። ሼክ መሐመድ ቢን ዛይድ አልናህያን ሼክ ካሊፍ ቢን ዛይድ አልናህያንን በመተካት የዩናይትድ አረብ ኤሚሬቶች ፕሬዝዳንት ሆነው መመረጣቸው ተሰማ። በትላንትናው ዕለት የሞቱት የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ኻሊፍ ቢን ዛይድ አልናህያን ስርዓተ ቀብር በትላንትናው ዕለት ተፈጽሟል። ስርዓተ ቀብሩ ትናንት አርብ በትውልድ ሀገራቸው አቡዳቢ ነው የተፈጸመው። ከስርዓተ ቀብሩ በፊትም የአቡዳቢው ልዑል አልጋ ወራሽ ወንድማቸው ሼክ መሐመድ ቢን ዛይድ አልናህያን እና ሌሎች የቤተሰብ አባላቶቻቸውና የቅርብ ዘመዶቻቸው በተገኙበት የጸሎትና ስንብት መርሃ ግብር ተከናውኗል። መርሃ ግብሩ በዩናይትድ አረብ ኤሚሬትስ የመጀመሪያ እንደሆነ በሚነገርለትና በአቡዳቢ በሚገኘው ሼክ ሱልጣን ቢን ዛይድ መስጊድ ነው የተካሄደው። እንደ አውሮፓውያኖቹ የዘመን አቆጣጠር በ1948 የተወለዱትና የዩናይትድ አረብ ኤሚሬትስን ከ2004 ጀምሮ በፕሬዝዳንትነት የመሩት ሼክ ኻሊፍ ትናንት አርብ በ73 ዓመታቸው ከዚህ ዓለም በሞት መለየታቸው መገለጹ ይታወሳል። የዩናይትድ አረብ ኤሚሬትስ መስራች የሼክ ዛይድ የበኩር ልጅ የሆኑት ካሊፍ የአቡዳቢ 16ኛው ገዢ ነበሩ። በተያያዘ ዜና ሼክ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤሚሬቶች ፕሬዝዳንት ሆነው ተመርጠዋል። የአቡዳቢው ልዑል አልጋ ወራሽ ሼክ ካሊፍ ቢን ዛይድ ትናንት ማረፋቸውን ተከትሎ ነው ፕሬዝዳንት ሆነው የተመረጡት። በመጨረሻም ህንድ ውስጥ በአንድ ህንፃ ላይ በተነሳ የእሳት አደጋ ቢያንስ 27 ሰዎች መሞታቸው ተገለጸ። በህንድ ዋና ከተማ ደልሂ በአንድ ባለ አራት ፎቅ የቢሮ ህንፃ ላይ በተነሳ የእሳት አደጋ ቢያንስ 27 ሰዎች ሲሞቱ በ12 ሰዎች ላይ ጉዳት መድረሱን የእሳትና ድንገተኛ አደጋዎች አገልግሎት አስታውቋል። የእሳት አደጋው ሲነሳ ከ70 ሰዎች በላይ በህንፃው ውስጥ የነበሩ ሲሆን ፖሊስ የህንፃውን መስኮቶች በመስበርና ገመድ በመዘርጋት የቀሪ ሰዎችን ህይወት መታደግ መቻሉ ተነግሯል። የአብዛኞቹ ሟቾች አስክሬኖችም የተገኙት በህንፃው ሁለተኛ ፎቅ ላይ ነው ተብሏል። በዋና መዲናዋ ደልሂ በሙንዳካ ባቡር ጣቢያ አቅራቢያ የተነሳውን ይህንን እሳት ለማጥፋት 20 የእሳት ማጥፊያ ተሽከርካሪዎች ተሰማርተዋል ተብሏል። በህንፃው ውስጥ የተዘረጋው የኤሌክትሪክ መስመር ችግር ለአደጋው መነሻ ምክንያት እንደሆነም ተጠቁሟል። የህንድ መገናኛ ብዙሃን ከአደጋው ጋር በተያያዘ ሁለት ግለሰቦችን በቁጥጥር ስር ማዋላቸውን ተናግረዋል። ጠቅላይ ሚኒስትር ናሬንድራ ሞዲ በአደጋው ምክንያት በደረሰው ጉዳት ማዘናቸውን ገልጸው ለእያንዳንዱ ሟች ቤተሰቦች 200 ሺህ ሩፒ ወይንም 2580 ዶላር ካሳ ለመክፈል ቃል መግባታቸውም ተሰምቷል። እሳቱ ከጠፋ በኋላ የአደጋ ጊዜ ሰራተኞችን ነፍስ የማዳን ስራዎችን እንደቀጠሉና ሰፊ የሆነው የአደጋውን አካባቢ ለመቆጣጠር ጊዜ እንደሚወስድም ታይምስ ኦፍ ኢንዲያ ጋዜጣ የእሳት አደጋ ምክትል ኃላፊ ሰኒል ቾድሃሪን ጠቅሶ ዘግቧል። ክቡራን ተመልካቾቻችን፣ ለምሽት የያዝናቸው ዜናዎች ይህንን ይመስሉ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዴቦ ነበርኩ። መልካም ምሽት።